ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ይታያችኋል። ከዚህ ፊት ለፊት የሚታየው ጫካ የከበበው ቦታ እዛ ነው የሚሄደው። ቤተልሔም ውስጥ ከሚገኙ ታላላቅ ስፍራዎች መካከል አንዱ ቤት ሳሁር ተብሎ የሚጠራው የእረኞቹ መንደር ነው። እንደተወለደ የመጀመሪያ የምስራች የሰሙት እረኞች እንደሆኑ ቅዱሳት መጻሕፍት ይነግሩናል። ታዲያ ያንን የምስራች የሰሙትም በዚሁ በእረኝነት ቦታ እያሉ መልአኩም አትፍሩ፣ እነሆ የዳዊት ዘር የሆነው የዓለም መድኃኒት በዚህ ቦታ ላይ ተወልዶላችኋል፣ ሂዱ ብርሃኑን ተከትላችሁ ቤተልሔም ውጡ ብሎ በተናገራቸው መሰረት በደስታ እየፈነደቁ ከዚህ ቦታ ተነስተው ወደ ክርስቶስ የተወለደባት ግርግም ሄደዋል ማለት ነው። እኛ ያለነው እረኞቹ የተበሰሩባት የሰሙባት ምድር ላይ ነው። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ቤተሰብ፣ እንግዲህ ከእረኞቹ ስፍራ ተመልሰን ወደ ቤተልሔም እየወጣን ያለ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ነቢዩ ኢሳይያስ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። ነቢዩ ልበ አምላክ ዳዊት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል። ነቢዩ ሚክያስ። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ። አባታችን ቅዱስ ኤፍሬም። ቤተልሔም እንግዲህ ቀደም ብሎ በነቢያቱ፣ ቀደም ብሎ በአባቶቻችን ሲነገርላት ሲተነበይላት የመጣች የእንጀራ ምድር ነች። የዛሬ 2017 ዓመተ ምህረት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ ከእናቱ ከቅድስት ድንግል ማርያም ማኅፀን ተወልዶ እንደ ሕፃን ያለቀሰባት ቤተልሔም ከእረኞቹ ስፍራ ጀምሮ እስከዚች ቅድስት ስፍራ ድረስ በእግራችን ተመላልሰን ይህንን የተባረከ ይህንን የተቀደሰ መሬቱን ዝቅ ብለን በረከትን ለማግኘት በዚች ቦታ ላይ ደርሰናል። እግዚአብሔር ከሁላችን ጋር ይሁን። አብረን እንግባ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት።
የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።